በእርግጠኝነት ግን ኢንሳ አሁን ካለበት 10 20 step ahead ይወስደዋል። ምክንያቱም ያለው risk ምንድን ነው? አንዳንድ ቦታ የያዘው የሰው ኃይል ነው። ሰው የምን አደርጋለሁ ይላል። እኛ ጋር 99% ፍራቻ የለም። በዚህ ያለው የሰው ኃይል ከአዲስ አስተሳሰብ ጋር መራመድ እንደሚችል እምነት አለ። ሁለተኛው አንዳንድ ቦታ system ቢዘረጋ የ empowerment issue individuals ጋር እንዲሆን ከመሻት ጋር ይያያዛል። በእኛ case የመጣ እንደሆነ individuals fully control ማድረግ ቢፈልጉም አይችሉም። ወይም ራዕዩን መተው ነው። ራዕዩን ከያዝን ደግሞ የግድ የመደመር እና በጋራ የመስራት ባህልን ማጎልበት ይጠይቃል ማለት ነው። በመሆኑም አሁን BPR ሲጀምር ኢንሳ የባለፈው ዓመት የስራ አፈጻጸሙ customer ስላላዘኑ፣ ስላልሰራው፣ ችግር ስላለበት አይደለም። ኢንሳ እየሰራ ያለው በጣም ከፍተኛ expectation ስላለ፣ የወጣት ስብስብ፣ የ IT ስብስብ፣ የ transformation ኃይል ኒውክለስ፣ ይሄ ኃይል ነው እዚህ ሀገር ውስጥ ለውጥ የሚያመጣው የሚባል expectation ለማምጣት አንደኛ አንድ አስተሳሰብ መያዝ አለብን እኛ። ሁለተኛ ለውጡን በቀጣይነት የምናቀጣጥል መሆን አለብን። በቀጣይነት ለማቀጣጠል አሁን የሰራናት ነገር ይዘን ከተቀመጥን ነገ ታሪክ ትሆናለች። ታሪክ እንዳይሆን በቀጣይነት አዲስ ነገር ለመፍጠር ስለሆነ ወደምንፈልገው ቦታ ያደርሰናል። እኛም ብቻ ሳይሆን በሀገር ደረጃ ያለውን ለውጥ ለማፍጠን ያግዛል የሚል ሀሳብ ነው ያለኝ። የሚል አስተሳሰብ በከፍተኛ ደረጃ እዚህ ያላችሁ መሪዎች ታውቁታላችሁ። ለ customer ኦቻችን 3 ወር ካል እኛ በአንድ ወር ተኩል እንጨርሳለን። የምንናገረው ማድረግ ብቻ ሳይሆን ከምንናገረው ባሻገር ማድረግ የምንችል መሆን አለብን። ይሄንን ባለፉት ዓመታት exercise አድርገናል። በአብዛኛው የተሳካ ይመስላል። የተሳካ ይመስለው ግን fixed በሆነ reference ነው። በዚህ ዓመት ውስጥ ይሄን ጨርስልሃለሁ ብለን በ9 ወር ጨርሰናል። በሪፖርታችንም ከእቅድ በፊት ጨርሰናል ብለን በኩራት ወይም በጥሩ ነገር አይተነዋል። ግን fixed ነው። ለምን 6 አናደርገው? ዓመትም ብንላቸው ለምን 5 ወር አናደርገው? ለምን እዛ እንቆማለን የሚል አስተሳሰብ መያዝ ያስፈልጋል። በቃል ለማስተማር ሞክረን ካልተሳካ በተግባር invest አድርገን ማሳየትና customer ኦቻችንን ማምጣት ነው። አሁን በእኛ case stress ስናደርግ እንግዲህ ከ service ጋር ብቻ የሚያያዝ ጉዳይ አይደለም። IT ነው። ቀድመን information እንሰማለን፣ ቀድመን እናውቃለን። ያወቅነውን ነገር ሄደን ስንናገር አዲስ ሀሳብ ነውና እብዶች ልንባል እንችላለን። እብድ አለመሆናችንን ጠቃሚ አስተሳሰብ መሆኑን ጊዜ፣ ገንዘብ፣ ጉልበት እያፈሰስን ነው customer ኦቻችን የምናመጣው። ይሄን ስናደርግ ነው ራዕዩ ደግሞ realize የሚሆነው። በመሆኑ።